ቁንጮ፣ ቀልደኛ ነህ ደግሞ፣ ቤት ከተዘጋጀ አልወደውም የሚባል ምግብ አለ? ልጮ፣ እኔ የምፈልገው እንቁላል በዳቦ ነው። ቁንጮ፣ ሁልጊዜ እንቁላል መግዣ ይገኛል እንዴ? በጣም ታስቃለህ። ልጮ፣ ታዲያ ለምን ወለደችኝ? ቁንጮ፣ ያላቸውን ነው የሚያበሉ። ለምሳሌ እኔ ዛሬ ቁርሴ ትኩስ ቅቅል ድንች በዳቦ ነበር። ልጮ፣ እኔም እኮ እወዳለሁ፣ ድንችም አለን። ቁንጮ፣ ታዲያ የሌላቸውን እንቁላል አምጪ ብለህ ከምትጣላ ለምን ያላቸውን አትጠይቃቸውም ነበር? ልጮ፣ አላሰብኩትም። ቁንጮ፣ አማራጮችን በትዕግስት ማሰብ ነበረብን። አንተ የፈለግከው ብቻ እንዲሆን ነው እንዴ የምትፈልገው? ልጮ፣ ታዲያ ለምን ሰዓት እስኪደርስ እናንተ ቤት ሄደን አታበላኝም? ቁንጮ፣ እቤት ምግብህን ጠፍተህ መምጣትን እናቴ ከተማች አልሰጥህም፣ ባለጌ ልጅ ብላ ነው የምታባርርህ። ልጮ፣ ለምን እንናገራለን? እናቱ ስለሌለች ነው ትላቸዋለህ። ቁንጮ፣ ይሄማ ውሸት ነው። እኛ ቤት ውሸት የሚናገር ልጅ በጣም ይጠላል። ልጮ፣ ታዲያ ጾሜን መዋል እንዴት እችላለሁ? ቁንጮ፣ ይህንን መጀመሪያ ማሰብ ነበረብህ። ቸኩለህ ካጠፋ በኋላ ማስተካከል ከባድ ነው። እናትህን ይቅርታ ብትጠይቃቸው ይሻላል። ልጮ፣ ቁንጮ፣ ለምክርህ በጣም አመሰግናለሁ። እናቴን እንዳሳዘንኳት አሁን ገብቶኛል። ወደ ቤት ሄጄ ይቅርታ ልጠይቃት።
ሰላም ተመልካቾቻችን፣ እንዴት ናችሁ? የኢትዮጵያ ፕሬስ ድርጅት እንግዲህ ላለፉት 83 ዓመታት በህትመት ዘርፉ የተለያዩ መጽሔቶችና ጋዜጦችን እያሳተመ ለአንባቢያን ሲያደርስ ቆይቷል። ዛሬ ደግሞ በአይነቱ ለየት ያለ መጽሔት ይዞልን መጥቷል። ብላቴናት የተሰኘ የልጆች መጽሔት ነው። በየወሩ የሚታተም መጽሔት እንደሆነ ሰምተናል። ብላቴናት መጽሔት እንግዲህ ከመቼ ጀምሮ ነው ለአንባቢዎች የሚደርሰው? እንዲሁ ደግሞ ምን ምን ነገሮችን በውስጡ ይዟል? የታተመበት ዓላማስ ምንድን ነው? የሚሉ ጉዳዮችን ደግሞ ዛሬ በምርቃት ስነ ስርዓቱ ላይ ተገኝተን፣ እዚህ አድዋ ድል መታሰቢያ ተገኝተን ደግሞ ውስጥ ገብተን የምናየው ነው የሚሆነው። አብራችሁን ቆዩ።
አንድ በታወቀ ገደላ ገደልና ጫካማ ስፍራ የሚኖሩ እንስሳት ነበሩ። ከእንስሳቱ ውስጥ ጦጣዎች ይበዙበት ነበር። በጦጣዎቹ መንደር ሽማግሌዎች፣ ጎረምሶችና ታዳጊዎች በአንድነት ይኖራሉ። ከእነዚህ ውስጥ በሽማግሌነት የሚታወቀው ጦጣ ሁሉ አንቱ የሚሉትና የሚያከብሩት፣ ሲቸግራቸውም ምክር የሚጠይቋቸው ብልህ አዛውንት ጦጣ ነበሩ። ከጦጣዎቹ ደግሞ ጓደኞቹ ግንፍሉ ብለው የሚጠሩት አንዱ ነበረ። ግንፍሉ ብዙ ጊዜ የጦጣ ጓደኞቼ አይወዱኝም፣ ይንቁኛል፣ አያከብሩኝም የሚል ስሜት በአእምሮው ይመላለስበታል።
የዚህ መጽሔት ዋና አዘጋጅ እንደመሆን እንግዲህ የመጽሔቱ ዓላማ ምንድን ነው ወደሚል ጥያቄ ማምራቴ ነው።
እንግዲህ የብላቴናት መጽሔት ዋና ዓላማ አንባቢ ትውልድ መፍጠር ነው። የሚያነብ ትውልድ አገሩን ያሻግራል። የሚያነብ ትውልድ የተሻለ ነገ መፍጠር ይችላል። ስለዚህ ልጆች ላይ መስራት አለብን ካልን አንዱ ስራ መሆን ያለበት የንባብ ባህላቸውን ማሻሻል፣ ማጎልበት፣ ማሳደግ ነው። ከዚህ አንጻር ደግሞ ሚዲያዎች ትልቅ ኃላፊነት አለባቸው። የእኛ ሚዲያ ይህንን ኃላፊነት ስለሚረዳ የብላቴናት መጽሔትን ጀምሯል ማለት ነው። የብላቴናት መጽሔት የተለያዩ ይዘቶችን ይዛ የምትዘጋጅ መጽሔት ነች። ይህቺ መጽሔት ለኢትዮጵያ ልጆች በአማርኛ ቋንቋ የምትደርስ ናት። በወር አንድ ጊዜ የምትወጣ መጽሔት ናት። ልጆች እንዲያነቧት፣ ልጆች የሚጫወቱባት፣ ልጆች እውቀት የሚገበዩባት እንዲሁም የሚዝናኑባት መጽሔት ሆና የምትወጣ መጽሔት ነች።
እሺ፣ የተለያዩ አይነት ይዘቶችን ብለኸኛል እና ምን ያህል አምዶች አሉት? ምን ምን ነገሮችንስ በውስጡ ይዟል ብላቴናት መጽሔት?
ከአምድ አንጻር ይዘን የመጣ ነው እንግዲህ ከመጀመራችን በፊት የተለያዩ ጥናቶች አድርገናል። ዓለም አቀፍ ተሞክሮችን ዳስሰናል። በሀገራችን የነበሩ ትንሽ ምልክቶችን ለማየት ሞክረናል። ስለዚህ ያደረግነው ምንድን ነው? ከአምድ አንጻር በወር የሚወጣ ወርሃዊ አምዶች አሉ። በ2 ወር የሚወጡ አምዶች አሉ። በ3 ወር ደግሞ ዝሮ የሚመጡ አምዶች አሉ። መጽሔቷ ወርሃዊ ትሆንና አምዶቹ ግን የወር፣ የ2 ወር፣ የ3 ወር የሚባሉ የተፈራረቁ የሚመጡ አሉ። ከዚህ አንጻር ሁሉም አምዶች የተቀረጹት ታሪክን፣ ባህልን፣ ማንነትን፣ ስነ ምግባርን okay አጠቃላይ የያዙ ልቦለዳዊ በሆነውና ኢ ልቦለዳዊ በሆነ መልኩ እያዋዙ የሚያስተምሩ፣ የሚያሳውቁ፣ የሚያዝናኑ አምዶች ናቸው ተቀርጸው ያሉት ማለት ነው።
እነማን ተሳተፉበት በአምዶቹ ዙሪያ?
በአምዱ ዙሪያ በርካታ አመታት በውስጥ አቅም ማለት ነው ለበርካታ አመታት የልጆችን ጽሁፍ ሲያዘጋጁ የነበሩ ጋዜጠኞቻችን አሉ፣ የምንኮራባቸው፣ የምንተማመንባቸው። ይህ ግን በቂ አይደለም በሚል ደግሞ ከውጭ የተለያዩ ደራሲያን፣ ታዋቂ ደራሲያን፣ በልጆች ጽሁፍ ዝግጅት ላይ የታወቁ ሰዎችን እንዲሁም የዩኒቨርሲቲ ፕሮፌሰሮችን አዘጋጅተናል። ከስዕል አንጻር ደግሞ ልጆች ኢትዮጵያዊ ስዕል ይዘው እንዲያድጉ፣ በ screen የሚያዩት የውጩን ስዕሎች አሉ አይደለ? እነ ላላ የሚሏቸው የተለያዩ ነገሮች አሉ። ያንን ሳይሆን ኢትዮጵያዊ ደግሞ ስዕል ምን እንደሚመስል፣ ለምሳሌ ቅድም መድረክ ላይ የሰማሽው የቁንጮና ልጮ ታሪክ፣ አሁን ልጆች ቁንጮ የሆነ ህጻን ልጅና ልጮ የተላጨ ህጻን ልጅ ነው ገጽ እንዲያድግባቸው እንደዚህ አይነት ነገሮችን ለመሳል ሞክርና ሰዓሊዎችም አሉን ማለት ነው አብሮ የሚሰሩ።
በጣም ደስ ይላል። የልጆች ነገር እንግዲህ ዘርፈ ብዙ ነው። እኛ ዝም ብለን ተነስተን የምናቀርብበት ወይ የተስማንን ነገር የምንገልጽበት ጉዳይ አይደለም እና ልጆች ሲባል የእድሜ ክልል ይኖረዋል ብዬ አስባለሁኝ። ለምን ያህል የእድሜ ክልል ለእነማን ነው የቀረበው?
አዎ፣ ከእድሜ ክልል አንጻር አምዶቻችን ሶስት የእድሜ category ዎችን ታሳቢ አድርጎ ነው የተዘጋጀ። የመጀመሪያው ከ3 ዓመት እስከ 6 ዓመት ላሉ ህጻናት የሚሆን ይዘት አለ። ሁለተኛው ከ6 ዓመት እስከ 9 ዓመት አለ። ሶስተኛው ደግሞ ከ9 ዓመት እስከ 12 እስከ 13 ዓመት ድረስ የሚሄድ አምድ አለ። አንዳንዴም እስከ 14 ድረስ የሚል አለ። በተጨማሪም ለወላጆች የሚሆን አምድ አለ። ወላጆች ልጆችን በማሳደግ በኩል ምንድነው ኃላፊነታቸው፣ በማስተማር በኩል ምንድነው ድርሻቸው የሚለውን ነገር የምናስተምርበት ደግሞ ለእማማና አባባ የተባለ አምድም አለን ማለት ነው። በአጠቃላይ አምዶች ውስጥ ታያቸው color ኣቸው flavor አይባልም ለአምድ፣ እንደዛ ነገራቸው ኢትዮጵያዊ የሆኑ ልጆችን የሚያስተምሩ፣ የሚያሳውቁ፣ የሚያዝናኑ ናቸው እና ለእማማና አባባ፣ ከቴሜቴ አንደበት፣ አባባ ብልሁ፣ ቁንጮና ልጮ ፍጹም ኢትዮጵያዊ የሆኑ፣ ፍጹም በቃ አገር በቀል የሆኑ አምዶች ይዘን ለመውጣት የሞከርነው።
ሱፊ እንዴት ነሽ?
ሰላም፣ እንዴት ነሽ?
አለን። ዛሬ እንግዲህ በአይነቱ የመጀመሪያ የሆነ የህጻናት መጽሔት ምረቃ ላይ ነው የተገናኘ ነው እና አንቺ ደግሞ የህጻናት አስተማሪ ነሽ። ከዛም ደግሞ የበፊት ተረቶችን ለተማሪዎች ታስተምሪያለሽ። ብዙ ቪዲዮዎችን ስትሰሪ አይተንሻል እና የተለየ ስሜት ይፈጥርብሻል ብዬ ስላሰብኩ ነው። ምን ተሰማሽ?
በጣም ደስ ብሎኛል። እንደዚህ አይነት ቦታ ላይ በመገኘቴ፣ የህጻናት የመጀመሪያው መጽሔት በተዘጋጀበት ቦታ ላይ በመገኘቴ በጣም ደስ ብሎኛል።
ከዝግጅቱ ጀርባ ነበርሽ አሉ። እንዴት ነበረ?
ብዙ እንኳን አልነበርኩም። ያው አንዳንድ የሀሳብ ማሰባሰቢያ ፕሮግራም ላይ ነበርኩኝ። ለህጻናቱ መጽሔት ግብአት ይሆናል ተብሎ የተዘጋጁ ፕሮግራሞች ላይ ነበርኩኝ። ጥሩ ነበረ።
እንግዲህ አንቺ የህጻናት መምህርት ነሽና ሀገረኛ የሆኑ መጽሐፍቶች፣ መጽሔቶች ብዙም የሉም ሀገራችን ላይ። እንዲህ አይነት መጽሔት መምጣቱ ትልቅ ነው ብዬ አስባለሁ። ፋይዳውና እንዴት ትገልጪዋለሽ? ምን ለልጆችሽ ምን ይጠቅማል ብለሽ ታስቢያለሽ?
ለልጆቼ በመጀመሪያ የንግግር ክህሎታቸውን እንዲያዳብሩበትና የመማር ፍላጎታቸውን፣ ፍቅራቸውን እንዲጨምር ይረዳቸዋል፣ ያግዛቸዋል። የማንበብ ባህላችን እንግዲህ በእኛ ዘመን በእኛ ትውልድ ትንሽ ቀነስ ያለ ነው አደለ? ከቴክኖሎጂውም አንጻር screening ከሆነ ነገሮችም አንጻር ትንሽ ወረድ ያለ ነውና ከዛ የንባብ ክህሎታቸውን፣ አንብቦ የመረዳትን የማወቅን ችሎታቸውን የሚያዳብር፣ እውቀታቸውን የሚያሳድግና የተሻለ አስተሳሰብ እንዲኖራቸው የሚያግዝ ነው። በጣም ጥሩ ነው።
አመሰግናለሁ በጣም። ለልጆች እንግዲህ ይዘሽላቸው ሂጂ።
አዎ፣ ግድ ነው።
የኢትዮጵያ ፕሬስ ድርጅት እንግዲህ ዛሬ ሐምሌ 27 2016 ላይ የብላቴናት መጽሔት የልጆች መጽሔት ምርቃት ላይ ነው የተገኘ ነውና ፕሬስ ድርጅቱ እንዴት አሰበው? እንዴት ተጀመረ? ወደዚህ ነገር እንዴት ለመግባት አሰበ?
እሺ፣ አመሰግናለሁኝ። የኢትዮጵያ ፕሬስ ድርጅት ይህንን የልጆች መጽሔት ያሰበው በገበያው ላይም ይሁን እንደ አገር ያለውን ክፍተት በመመልከት ነው። ልጆችን ታሳቢ ያደረገ ነገር ምንም ነገር በህትመት ደረጃ የለንም እና ይሄ ትልቅ ትልቅ ክፍተት ነው። የኢትዮጵያ ፕሬስ ድርጅት አንጋፋ ተቋም ነው። 83 ዓመት የሆነው ተቋም ነው። ብዙ ነገሮችን ጀምሮ ብዙ ለትውልድ ግንባታ የሚያገለግሉ ነገሮችን ጀምሯል እና እኔ ወደ ኢትዮጵያ ፕሬስ ድርጅት የገባሁት ታህሳስ ወር ላይ ነው። ታህሳስ 9 ነበር የገባሁት እና ከዛ በፊት ስለ ኢትዮጵያ ፕሬስ ድርጅት ሳስብ እንደ ትልቅ ክፍተት ሆኖ ይታየኝ የነበረው አንዱ የልጆች content ነው። ጠቅላላ ለአዋቂዎች ተብሎ የሚዘጋጁ ነገሮች ናቸው። የፖለቲካ፣ ኢኮኖሚ ነገሮች ይዘጋጃሉ። ይሄ በቂ አይደለም። ለሀገር ለትውልድ በማህበረሰብ ደረጃ ካየነው ልጆች ብዙ percent የሚሆነውን የማህበረሰብ ክፍል ይይዛሉ። ያን መያዛቸው ብቻ አይደለም፣ ከዛ በላይ በዚህ እድሜያቸው ላይ የተገነቡበት ነገር ነው አገርን ይዘው የሚሄዱት። ስለዚህ ከሞላ ጎደል 90 100% የሚሆነው ነገር ሀገር ግንባታ ላይ ዋናው ነገር ያለው የልጆች የይዘት ዝግጅት ላይ ነው እና እሱን ማድረግ የኢትዮጵያ ፕሬስ ድርጅት እንደ አንጋፋነቱ ድሮ መጀመሪያ የነበረበት ነገር እንደሆነ ሳስብ ነበረ እና ወዲያውኑ የመጀመሪያ ስራ የነበረው እዚህ ላይ ጥናት ማድረግ ነበር። እና ጥናት ስናደርግ team አደራጅተን ጥናት ስናደርግ ቆየን። ብዙ ጊዜ ሲጠና ቆየ። የባለድርሻ አካላት ማስተያየት ስለሚያስፈልግ የአንድ ሰው የጥቂቶች ሀሳብ ብቻ በቂ አይደለም እና ብዙዎች ሀሳባቸው እንዲሰጡ ለማድረግ ሙከራዎችን ስናደርግ ነበር። የግብአት ማሰባሰቢያ መድረኮች ከ3 በላይ መድረኮች ነበሩ በመድረክ ደረጃ እና የስነ ልቦና ባለሙያዎች፣ የመምህራን፣ የልጆች መምህራን፣ የዩኒቨርሲቲ መምህራን፣ የተለያዩ የትምህርት ባለድርሻ አካላት፣ ሌሎችም ደራሲያን፣ ጸሐፊያን ጨምሮ ከየአቅጣጫው የእነሱን ሀሳብ ስንሰማ ነበር የቆየ ነው። ከዛ እሱ ላይ ተመስርተን መጀመሪያ ያጠናነው በንድፈ ሀሳብ ደረጃ የያዝነውን ሀሳብ ይዘን ሁለቱን አቀናጅተን ከዛ ወደ ሆነ ደረጃ ደረሰ። ከዛ ቡድን ማቋቋም፣ ለዛ የሚሆን team መመስረት ያስፈልጋል። ባለሙያዎች በቂ የሉም ኢትዮጵያ ላይ፣ በጣም ትልቅ ችግር ነው። የልጅ content ማዘጋጀት ማሰብ ብቻውን በቂ አይደለም እና ይሄንን የልጆች ይዘት ያለው ነገር የሚያዘጋጁ ሰዎችን እያደንን ነበር ማለት ይቻላል ባጭሩ። እና በየአቅጣጫው ተንቀሳቅሰን የተለያዩ ምክረ ሀሳቦችን ሰምተን ከሰዎች አዘጋጆችን አገኘን። እሱ ብቻ ደግሞ በቂ አይደለም። የልጆች content ሳቢ መሆን አለበት። ዲዛይኑ ሳቢ መሆን አለበት። ውስጡ ግራፊክስ መኖር አለበት። በስዕልም ነው የሚማሩት እና ካርቱኖችን የሚሰሩ ሰዎችን ገበያው ላይ የለም። ሌላ ያየነው ክፍተት እሱ ነበረ እና እሱን በየአቅጣጫው ምክረ ሀሳቦችን ሰምተን ከአለኪነ ጥበባትም ምክረ ሀሳብ አግኝተን ካርቱኖችን ጀማሪ የሆኑ እዛ ሙያ ላይ እየተምረው graduate ያደረጉ ሰዎችን ልጆችን ለመቅጠር ነሄድ ነው እና በእንደዚህ አይነት መንገድ team ኡን ካደራጀን በኋላ ይዘት ተዘጋጅቶ ነው ይሄ አሁን የሚታየው content፣ ይሄ አሁን የሚታየው መጽሔት ለመጀመሪያ የህትመት ብርሃን የበቃው ማለት ነው።
በጣም ጥንቅቅ ያለ ቅድመ ዝግጅት እንደነበረው ግልጽ ነው ከነገርከን ነገር አንጻርና እንግዲህ የልጆች መጽሐፍትን ስናስብ መጀመሪያ ታሪኮቹ ራሱ ለየት ያሉ ናቸው። እንደ ትልቅ ሰው የመጣልንን ነገር ሁሉ አንጽፍም። ሁለተኛ ደግሞ በ color መሆን አለበት። ስለ print ስናወራ ደግሞ color print በጣም ውዱ ነገር ነው። ከዛ ደግሞ የልጆች ነገር ላይ ማስታወቂያ ማስነገርም ነገር ሆነ ምንም ነገር ማድረግ አይቻልም ከገበያ አንጻርና ይሄ ሁሉ ነገር እንዳለ ሆኖ ሌሎች challenge ኦችም ይኖሩታል ብዬ አስባለሁኝ። እስቲ ንገረን።
አዎ፣ ከባድ challenge ኦች አሉት። ሁለት ነገሮችን ላንሳ። የመጀመሪያው የፋይናንስ ጉዳይ ነው። የፋይናንስ ጉዳይ ይሄንን መጽሔት ለማሳተም ትልቅ የሆነ ገንዘብ ይፈልጋል። ልጆች በ quality የሆነ ነገር ታትሞላቸው ካልቀረበላቸው ላይወስዱት ይችላሉ። መልፋት ብቻውን ትርጉም የለሽ ይሆንብናል። ስለዚህ እንዴት ነው ይሄንን የፋይናንስ ላይ የገጠመንን challenge ምንፈታው? ብዙ እንግዲህ እስከዛሬ ሳይታሰብ ቀርቶ አይደለም። ብዙዎችም በግለሰብ ደረጃ ለመጀመር ሙከራዎች ነበሩ ሲባል ሰምተናል። እንቅፋት የሆነባቸው ታትሞ የሚሸጥበት መንገድ፣ circulate የሚደረግበት መንገድ ትልቅ challenge ነው እና እኛ ሀገር የህትመት የመግዛት ባህላችን ደካማ ነው። የልጆች ደግሞ ሲሆን አሁን ሌሎች ህትመቶቻችን ላይ የምናደርገው በጋዜጣ ደረጃ ለምሳሌ አዲስ ዘመንና ሄራልድን በ40 ብር አሳትመን በ10 ብር ነው የምንሸጠው። መሀል ላይ ያለውን 30 ብር ምንሞላው በማስታወቂያ በተለያዩ ነገሮች ነው። የልጆች ላይ እንደዚህ አይነት ነገሮች ከባድ ናቸው። ስለዚህ ምን ማድረግ አለብን እና ለገበያና ለ circulation የሚሆን ደንበኛ የሆነ ጥናት አድርገናል። ለዚህ ብቻ ጥናት 30 40 ገጽ የሚሆን ሰነድ ተዘጋጅቶለታል። ለሌላኛው ሰነድ፣ ለሌላኛው ለውስጥ ይዘቱ በጣም ሰፊ የሆነ ጥናት ነው የተደረገው እና እሱን ከአጋር አካላት ጋር እንደምንፈታ ተማምነን በምን አይነት መንገድ እንደምንሻገረው አውቀን አውጠንጥነንበት በደንብ አስበንበት ከዛ በኋላ ነው ለህትመት የበቃ ነው። ይሄ ትልቁና ዋነኛው challenge ኣችን ነው። ሁለተኛው እንደ ፈተና የሆነብን መጀመሪያ በጥናታችን የነበረው ይህንን መጽሔት በሶስት እድሜ ክልሎች ለማሳተም ነው። ከ3 እስከ 6 ዓመት ላሉ ልጆች፣ ከ6 እስከ 9 ላሉና ከ9 በላይ ላሉ በሶስት የተከፋፈለ ለማድረግ ነበር እቅዳችን። እውን እንዳናደርገው እንቅፋት የሆነብን አንዱ ፋይናንስ ነው። በአንድ ጊዜ ሶስቱንም እናደርገው ብንል እጅግ በጣም ከባድና የተቋማችንም ሌሎች ህትመቶቻችንን ይዞብን የሚወድቅ እንዳይሆን ስጋት ስለያዘን አሁን ላይ አንዱን መጽሔት በማውጫው ላይ በእድሜ ከፋፍለ ነው፣ አምዶችን በእድሜ ከፋፍለ ነው፣ ለወላጆችም ጭምር ለማማና አባባ የሚል አምድ አለ። ሁለት አምዶችን ለወላጆች መድበን ሌሎቹን ጠቅላላ አምዶች ለእድሜ ክልሉ ከፋፍለን በማውጫ አዘጋጅተነዋል። ይሄ የአጭር ጊዜ መፍትሄ ነው። በተጨማሪ ሁሉም አምድ በየወሩ ላይመጣ ይችላል። የተወሰኑ አምዶችን እድሜውን ተደራሽ ለማድረግ በየ2 ወሩ የሚመጡ አምዶች አሉ፣ በየ3 ወሩ የሚመጡ አምዶች አሉ። እነዚህ እንደዚህ ያደረግንበት ምክንያት አንዱ የፈተናው አካል ነው። ያ ፈተና ስላለ ነው፣ መሻገር ስላለብን እንደዚህ አይነት መፍትሄዎችን የወሰድነው። እና የሀገር የትውልድ ግንባታ የሁሉም ኃላፊነትና ለእከሌ ተብሎ የማይተው ስለሆነ ሁሉም ሰው መተባበር አለበት እዚህ ላይ።
የብላቴናት መጽሔት ተደራሽነቱ ምን ያህል ነው? ከዛም ደግሞ በምን ያህል ቋንቋዎች ነው እየታተመ የሚገኘው?
በቋንቋ ደረጃ አሁን ላይ በአማርኛ ነው። ከ6 ወር በኋላ ወይም ከአመት በኋላ አቅማችንን አይተን፣ የፋይናንሱ ጉዳይ ሌላውን ነገር አይተን ከ6 ወር ወይም ከአመት በኋላ በኦሮምኛ እንጀምራለን። ከዛ ሌሎች የሀገር ውስጥ ቋንቋዎች ደግሞ ይቀጥላሉ። የ circulation ጉዳይ የሚወሰነው እንግዲህ ቀደም ብዬ እንደተናገርኩት ትልቅ ፋይናንስ የሚፈልግ ጉዳይ ነው። አንድ ኮፒ እንዲሁ ዝም ብሎ ከተቀመጠ ለእኛ cost ነው። ስለዚህ ገበያው ላይ መጀመሪያ ቁጥር ጠይቀን ደንበኞቻችንን፣ ለምሳሌ ትምህርት ቤቶች 10 10 ኮፒ መግዛት አለባቸው ባይ ነን የግል ትምህርት ቤቶች። ምክንያቱም ድሀ የሆኑ ሰዎች የኛ ሁሉም ሰው መግዛት አይችልም። ሁሉም ሰው መግዛት የማይችል ከሆነ በትምህርት ቤት በኩል ለልጆች ለብዙዎች መድረስ አለበት። 10 ቢገዙ ለምሳሌ ወርሃዊ አንድ እትም ለትምህርት ቤቱ ስላለው ለመቶዎች መድረስ ይችላል። ወሩን ሙሉ እየተነበበ ይቆያል። ያ ምን ያደርጋል? እያንዳንዱ ቤተሰብ እያንዳንዱ አባወራ ጋር ያንን cost ይቀንስለታል። የተቀረው ደግሞ መግዛት የሚችለውን ሰው የተወሰነ percent፣ 30% የሚሆነውን ወደ ገበያ እናወጣዋለን። የተቀረው 70% በእንደዚህ አይነት መንገድ ከትምህርት ቤቶች ጋር፣ ከ daycare ኦች ጋር፣ ከሌሎች እንደዚህ ከ library ዎች ጋር፣ እንደነ አብርሆት ካሉት ጋር በጋራ ሆነን ለብዙዎች የምንደርስበት መንገድን የምንፈጥረው ነው። 70% ኡ በእንደዛ ነው የሚሸፈነው። ስለዚህ total የ circulation ቁጥሩ የሚወሰነው እንደዚህ ሰብስበን ባገኘነው ነው። ዛሬ ለሁሉም ለታደመው ሰው በነፃ ነው ስናከፋፍል የነበረው። የዛን አትመን ነው አሁን ready ያደረግነው። በዚህ በ next week ላይ የፍላጎት ከሁሉም ሰው ውል ከተዋዋልን በኋላ፣ ከሁሉም ትምህርት ቤትና ባለድርሻ አካል ጋር ቁጥር ከሰበሰብን በኋላ፣ ያው መመረቅ ስላለበት ከመመረቁ በፊት ይሄ ሊሰራ አይችልም። መመረቅ ስላለበት ተመርቆ እንደዛ ስናደርግ ቆይተን ከዛ ቁጥሩ circulation ኑ በ10 ሺዎች እንዲሆን ነው የኛ expectation። እንደዛ እንደምናደርገውም ደግሞ አልጠራጠርም።
መልካም እድል እንግዲህ፣ አመሰግናለሁ በጣም።
የሆነውን ብላቴናት የተሰኘ የህፃናት መጽሔትን ለትውልድ አቅርቧል። የኢትዮጵያ ፕሬስ ድርጅት በብላቴናት መጽሔት ያኖራቸው አምዶች የዛሬዎቹን አበባዎች፣ የነገዎቹን ሀገር ተረካቢዎች በእውቀትና በምግባር በሀገር ፍቅር ስሜት እንዲያድጉ እንዲረዳ ሆኖ የተዘጋጀ መጽሔት ነው።
ስሜ ደሊና ይባላል። በዚህ ጽሁፍ ውስጥ የተለያዩ ነገሮችን አቅርበናል። በአካባቢያችን አንድ የመሰረትነው group አለ ወይም ደግሞ ክበብ፣ ስሙም ችግኝ ይባላል። በሱ ውስጥ ባነበብነው ባገኘነው ከአንዱ ርዕሱም ወስጄ ነው ይህንን መጽሐፍ የጻፍኩት።
ደስ ይላል በጣም። በአካባቢያችሁ የሚገኘው ችግኝ የሚለው ማህበር የሰፈር ማህበራችሁ ነው?
አዎ፣ በደራሲት የዝና ወርቁ የተመሰረተ ነው። ከ42 ተማሪዎች በላይ ይገኙበታል። በጣም ብዙ መጽሐፎች እናነባለን። የተለያዩ ትምህርቶችን ተምረን ወደፊት የተለያዩ ጽሁፎች እንደምናቀርብ ተስፋ እናደርጋለን።
እኔም በጣም ተስፋ አደርጋለሁኝ። እዚህ ውስጥ እንግዲህ ካነበብኩት መጽሐፍ የሚለው ላይ ትዕዛዝ አክባሪነትን ተምሬያለሁ የሚል እንትን ብለሻል፣ አንድምታን ይዘሻል እና ከምን መጽሐፍ ነው ይሄንን የተማርሽው?
ይህም መጽሐፍ የተማርነው ርዕሱ ከላቢና የፀሐይ ግርዶሽ ነው የሚለው። በዚህ ታሪክ ውስጥም እሱ ትዕዛዝ አለማክበሩና ያስከተለበትን ጉዳት ነው የሚያስመለክተው። በዚህ ውስጥም እኛ ብዙ ነገሮችን በክበባችን ተምረናል። በዚህ ዙሪያ ነው የጻፍኩት።
ደስ ይላል በጣም ጎበዝ ነሽ፣ ሳላደንቅሽ አላልፍም። ዛሬ እንግዲህ ለህጻናትም ይሆን ለእናንተ የሚሆን መጽሔት ምርቃት ስነ ስርዓት ላይ ነው የተገናኘነው እና እስኪ የተሰማሽን ንገሪ።
በጣም ደስ ብሎኛል። ለህጻናት ቦታ በመሰጠቱ የተለያዩ ጽሁፎች ማቅረብ እንዲቻል፣ ተሰጥኦ ያላቸውም ተማሪዎች እንዲሁም ህጻናት ማቅረብ እንደሚችሉ ተስፋ እያደረኩ እቆያለሁ።
አመሰግናለሁ። መልካም ጊዜ ይሁንልሽ። ተመልካቾቻችን፣ የብላቴናት መጽሔት የምርቃት ስነ ስርዓት ላይ ተገኝተን የነበረን ቆይታ ይህንን ይመስል ነበረ። እንግዲህ ልጆች ያሏችሁ፣ በአቅራቢያችሁ ልጆች ያሉ ደግሞ ይህንን መጽሔት በመግዛት ለእነሱ እንድትሰጧቸውና የእድገታቸው መሰረት ላይ እንድትጥሉ ነው የምናስተላልፈው መልእክት። መልካም ጊዜ ይሁንላችሁ።
ደመቀች ደመቀች ብርሃኗ ለእኛ ማለት አዎ አወቀች አወቀች ፀሐይ።